ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
ጨለማ ቤት አንድ ሱብሃንአላህ ልበል፣ ሐጅ ላድርግ፣ ሰደቃ ላድርግ ቢል አይችልም። ሄዷል። አስታዋሽ አጥቷል። አባትህ፣ እናትህ፣ ዘመዶችህ አስታዋሽ የላቸውም። እነሱን እናስታውስ፣ እነሱን እናስታውስ። አላህ እኛን የሚያስታውስ ነገር ይተክልብናል። ስለዚህ የመጨረሻውን ዘግተን መሄድ አለብን የሚለውን ያሰቡት ቅድም ጽፌያለሁ የሚለውን ነገር ተጨማሪ ጻፉ። አላህ ተጨማሪ ይሰጣል። ወላሂ አላህ ተጨማሪ በተለይ ለቤቱ ለመስጂዱ አላህ ተጨማሪ ይሰጣል። ታሪካዊ መስጂድ ነው። ኹጥባ ይደረግበታል፣ ሰላት ይሰገድበታል። አስፋልት ዳር ላይ ነው። መንገደኛ ይሰግድበታል። ሁሉም ቁርአን ያሐፍዝበታል። እድለኛ ሁኑ፣ እድለኛ ነው። ያ ጀማዓ አባትህን እናትህን አስታውሰው፣ አስታውስ። እናት አትረሳም። እኔ ወላሂ ማስታውሰው ደሴ ላይ ነው። ምን አለች? በእኔ ስም 5,000 አለች። በልጄ ስም ግን 15,000 አለች። ሞቷል ልጇ። እናት ሞተ እንኳን አትረሳህም። አንተ ሞተ አትረሳህም እናት። ወላሂ በእኔ ስም 5,000 አለችና መጣች። በልጄ ስም ግን 15,000 አለች። ሞቶብኛል አለች። ሞተ እንኳን አትረሳህም እናት። ስለዚህ በእናትህ ስም ነይት፣ በአባትህ ስም ነይት። ትልቅ እድለኛ ነው የምትሆነው። ወላሂ ሞልቷል በቃ ከተባለ እኮ አለቀ። ግን እድለኛው ኮሚቴዎች አሉ። ምንድን ነው ሁሌ አንለምንም፣ እንዝጋና ለሌላ ነገር እናስብ ነው የሚሉት። እኛ እኮ ሌላ ነገር ማሰብ ነበረብን እኮ አንተ ይሄ መስጊድ ገንብተን እኮ ለኢማሞች፣ ለሙአዚኖች፣ ለኑሮ ማሻሻያ፣ ለየቲሞች ሌላ አጀንዳ መያዝ ነበረብን እኮ። መሰብሰቢያ እኮ ነው እየሰራ ያለ፣ መሰብሰቢያ መስገጃ እኮ እየሰራ ያለ ገና እኮ ነን። ቶሎ ይህንን ገለን ወደ ሌላ አጀንዳ እንግባ ነው የሚሉት ኢንሻአላህ።
ሐሰን ኑሪ 70,000 ብር ጠፍታችኋል። አላሁ አክበር፣ አላሁ አክበር፣
አላሁ አክበር። ቼክ የላኩልን ወንድማችን አንዱ cash ብለው 10,000 ብር።
ስልክ የላከ ወንድማችን አለ። በወር ውስጥ አስገባለሁ የሚለው 130,000 ብር።
አላሁ አክበር፣ ሐምዛ ሰማን 20,000 ብር።
አላሁ አክበር።
ሐምዛ ሰማን 20,000 ብር።
አዎ ማሻአላህ አብደላ ኢብራሂም ለእኛ ነው መስጊድ የምትሰሩት፣ ቢኖረን ኖሮ እናሳያችሁ ነበር ብሎ 10,000 ብር ይዞ የመጣ። አላሁ አክበር። ለአብደላ ትልቅ ታሪክ ነው። ይሄ ታሪክ ነገ አባቱ ስለሚነግረው ትልቅ ታሪክ ነው። በቃ ከዚህ የበለጠ ትልቅ ቦታም የለም። በትልቅ ታሪካዊ ቀን አብደላም ታሪክ ውስጥ ገብቷል። አላህ ያሳድገው።
ዙበይዳ ገብሬ ለጤናዬ ዱዓ አድርጉልኝ ብላ 4,000 ብር ልካልናለች።
አላህ አፊያ ያርጋት በሏ። የአንድ ወንድማችን ዱዓ ሙስተጃብ ነው የሚሆነው። አላህ አፊያን ይመልስላት። ስልክ ብቻ ያስቀመጠ ወንድማችን ወይ እህታችን 100,000 ብር፣ 100,000 ብር።
መኪያ ኢብራሂም 1,000 ብር ቀደም ሲል ልካ ነበር። አሁን ደግሞ ተጨማሪ ጨምሮ ባላችሁት መሰረት ብላ እንግዲህ 1,000 ብር ልካልናለች።
ወንድማችን ጀማል 50,000 ብር፣ 50,000 ብር። ራዲያ ሙዴ 50,000 ብር።
አህመድ አሊ በአባቴ ስም 100,000 ብር።
አላሁ አክበር። ሳዲቅ ሲራጅ 50,000 ብር።
ከደሞዜ የሚከፈል ብሎ አንድ ወንድማችን 1,000 ብር።
ሰይድ እሸቱ 60,000 ብር። ከድር ከማል 50,000 ብር። ሙሐመድ አወል በወላጆችና በባለቤቴ ስም። አዎ እስካሁን ያጣሁት እሱ ነበር። በባለቤቴ ሁቢ ሁቢ ሌላ ቦታ ብቻ ነው እንዴ? ሀያቲ ሁቢ አድራ ላይ ብቻ ነው እንዴ? ነይት እንጂ ለልጆች እናት በእሷ ስም ነይትላት፣ በአንተ ብቻ አይደለም። ትልቅ ትውልድ እያዳነችልህ ላለችው ባለቤትህ፣ እህትህ፣ እናትህ፣ አክስትህ ባለቤትህ ናትና አሁን ጥሩ ነገር ስላየው ብዬ ነው። በባለቤቱ በእናቱ በወላጆቹ ስም 60,000 ብር። አላሁ አክበር።
ቀደም ሲል 4,000 ብር ለጤናዬ አፊያ እንደሆን ዱዓ አድርጉልኝ ብላ ልካ ነበረ። 10 ሰዓት ላይ ወርቅ ይዤ እመጣለሁ ብላለች።
አላሁ አክበር። በባለቤቴና በቤተሰቦቼ ስም ማሻአላህ በባለቤት ጀምሯል። ይሞቃል ብዬ ነበር ማሚ፣ አሁን ይሞቃል ኢንሻአላህ። በባለቤቴ ምክንያቱም ቤት ውስጥ እኮ ባለቤት ከሌለች ቤቱ አሁንም እዚህ የሚያምረው ባለቤቱ ሲጠራ፣ እናቱ ሲጠራ ሁሉም አብሮ በዚህ መልካም ነገር ሲሳተፍ ነው። 50,000 ብር። አላሁ አክበር።
አላሁ አክበር። ሞሚና
አብዲ ባባ 50,000 ብር።
ሞሚና ሰኢድ ለአባቴ አላህ ጀነተል ፊርደውስን ይወፍቅልኝ 10,000 ብር።
እህታችን ናት ዱዓ አድርጉልኝ ብላ ያው ወርቋን ሰጣለች። አላህ እንግዲህ ያማረውን ነገር አላህ ይወፍቅሽ።
ፋጡማ አብደላ የልጆቼን ሀጃ አላህ እንዲያወጣውና ትዳራቸውን እንዲከፍትላቸው ዱዓ አድርግልኝ 1,000 ብር።
ሰይድ አብደላ 10,000 ብር።
ስማቸው አልተጠቀሰም፣ ግን ይሄ በጣም ትንሽ ለየት ያለ መልእክት አለው እና የእናቴን ሂዳያ እንዲሰጣት ብለው 10,000 ብር የላኩልን አሉ።
እንግዲህ እናቴን ሂዳያ እንዲሰጣት ነው። አላህ ሂዳያ ይስጣቸው። ትክክለኛው መንገድ የሆነው የአላህ ዲንን አላህ ይወፍቃቸው። አላህ ያሰበችው በዱንያ ላይ የምታይ አላህ ያደርጋት። እሷ ነይታ ነው 10,000 ብር ነይታለች።
ማሳሰቢያ፣ የምጽፉት ስልክ የሚነሳ ስልክ ጻፉ። የሚነሳ ስልክ፣ ሲደወል የሚነሳ ስልክ፣ ሳይደወል የምታመጣ አላህ ያድርገን። ሳይደወል የምታመጣ አላህ ያድርገን። አገልግሎት ውጭ ነው ምናምን ነው ምናምን አይደለም። የምታመጣ አላህ ወላሂ ድካሙ እሱ ነው፣ ድካሙ እሱ ነውና የሚነሳ ስልክ የምታመጣ አላህ ያድርገን። ሳይደወልም የምታመጣ አላህ ያድርገን። አያ ቀጥሉ።
ስልካቸውን የላኩልን ደጋፊያችን 2,000 ብር፣ እንደዚሁ ኑር ሐሰን 1,000 ብር፣ ሐምዛ ሰማን 20,000 ብር፣ አብዱልባሲት 20,000 ብር፣ ሙሐመድ 2,000 ብር።
እናትና አባቴ ወደ አኼራ ሄደውብኛል ብላ እህቴ አላህ ቀብራቸውን አላህ ያሳምርላቸው። አንቺም አላህ ተቀይ አላህ ያርግሽ። 2,000 ብር ነይታለች። ስልኩን ያስቀመጠ ወንድማችን 1,000 ብር።
ሌላ ስልካቸውን የላኩልን ወንድማችን ወይም እህታችን 5,000 ብር።
መዲና ኢብራሂም 1,000 ብር ጭማሪ 1,000 ብር ጨምራለሁ ብላለች።
ለእናቴና ለአባቴ በእነሱ ስም ይሁንልኝ ብለው 1,000 ብር የላኩልን አሉ።
ሚፍታ ሙሳ 5,000 ብር።
ልጆቼን ሷሊህ እንዲያደርግልኝ 1,000 ብር።
ዱዓ አድርጉልኝ ብሎ አንድ ወንድማችን ወይ እህታችን 2,000 ብር።
ተማሪ አብደላ አሕመድ፣ ተማሪ አብደላ አሕመድ በ3 ወር 3,000 ብር ለወላጆቼ ዱዓ አድርጉልኝ ብሏል።
ሰይድ መሐመድ 10,000 ብር።
ዳውድ 2,000 ብር፣ ሙሐመድ 10,000 ብር፣
አለማር 10,000 ብር በእናቴ ስም ብሏል። 10,000 ብር።
ኑረዲን 10,000 ብር፣ ዩሱፍ በእናቴና በአባቴ ስም 10,000 ብር።
በ3 ወር ውስጥ የምከፍለው 10,000 ብር ብሏል።
የኸይር ስራ ተሳታፊ ነኝ ያሉ ወንድማችን 10,000 ብር።
ሙደሲር ያሲን 10,000 ብር።
አብዱልገፋር በሺር በአባቴ ስም 10,000 ብር።
አቡ ካሊድ 10,000 ብር።
አብዱ ረዲ 10,000 ብር።
ከድር ሁሴን 1,000 ብር።
ቁጥራቸውን ቢጠቅሱልን okay፣ ጠቅሰውልናል። 10,000 ብር።
መህዲ ሳቢር 20,000 ብር።
ሂክማ ቢላል 10,000 ብር። እንደዚሁ ቁጥራቸውን ላኩልን 10,000 ብር። አሁንም ስልክ ቁጥር ሀዲያ ሰይድ 10,000 ብር። ሸምሰዲን ሙሐመድ 10,000 ብር። ስማቸው እንዲጠቀስ ያልፈለጉ ደጋፊያችን 10,000 ብር። ሁሴን ሙሐመድ 1,000 ብር። ስልክ ቁጥራቸውን የላኩልን 6,000 ብር። እንደዚሁ ጀማል ዘይኔ 35,000 ብር።
ፈድሉ 50,000 ብር።
ስልክ ቁጥራቸውን የላኩልን ደጋፊያችን 2,000 ብር።
አባቴ ጀነተል ፊርደውስ እንዲወፍቀው እናቴ ሀያታን እንዲያረዝምልኝ 50,000 ብር።
ቢላል 2,000 ብር። ሰሚራ ሐሰን
ነቢ አወል በእናቴ ስም ብሏል 10,000 ብር።
በአያቶቼ ስም 10,000 ብር። ሀያት አብዲ 10,000 ብር። አንድ ለየት ያለ መልእክት ደርሶናል። አላህ ስብሓነሁ ወተዓላ ይዘንለት። የምናውቀው በጣም ጎበዝ ዳኢ ለአላህ ስብሓነሁ ወተዓላ ብሎ ከተማ ላይ ብቻ አይደለም፣ በተለይ በጣም ብዙ ገጠር አካባቢዎች ላይ ክልል ከተሞች ላይ እየሄደ ዳዕዋ ሲያደርግ እናውቀዋለን። በቅርቡ ያጣነው ወንድማችን ኸይረዲን ቶኪቻው ይዘንለት።
አላህ አላህ የርሐመው።
በእሱ ስም ቃል የተገባ ብር ነው። ጓደኛው ነው ይህንን የሰጠው። ሐቂቃ በጣም ደስ ይላል። 100,000 ብር በሱ ስም።
አላሁ አክበር፣ አላህ የርሐመው በሉ።
አላሁ አክበር።
የኸይረዲን ቦታ እስካሁን ማንም አልሸፈነውም። ከተማ ላይ አልነበረም። ማንም የማይገባበት ቦታ የሚገባ ወንድማችን ነበር። አላህ የተኛበት ቦታ የተሻለ ቦታ አላህ ያርግለት።
አሜን።
روضة من رياض الجنة አላህ ያርግለት። ይህ ታዳጊ ልጅ ደግሞ መስጊዱ ለእኛ ነው የምትሰሩት ብሎ አጠራቅሜ ያስቀመጥኩት ገንዘብ ነው ብሎ ነው አምጥቶ የሰጠው። አላህ ያሳድገው፣ አላህ ሳሊ ያድርገው።
አሜን። ቁጥራቸውን የላኩ ወንድማችን 10,000 ብር፣ ለእናቴ ኸዲጃ ያሲን 5,000 ብር፣ ልጄ አይኑን አሞታል ዱዓ አድርጉልን ወይም አድርጉለት ብለው ልከውልናል። አላህ ሱብሓነሁ ወተዓላ አፊያ ይስጠው። እንግዲህ ኢንሻአላህ የአይኑን ብርሃን ሙሉት ያድርግለት። ሌላ አባቴና እናቴን ሀጅ እንዳስደርጋቸው ዱዓ አድርጉልኝ ብለው ምናልባትም ለሀጅ ላሰቡት የሀጅ ንያ ማዋል የሚችሉትን ገንዘብ በ6 ወር የሚከፈል ብለው 4,000 ብር ልከውልናል።
በተለይ ይሄ አባቴን ሀጅ ወስዳል ያለው ሰው ወላሂ ሱመ ወላህ ብዬ የምናገረው ደሴ ላይ ለመስጊድ መዋጮ አመጣና በደሴ 38,000 ብር አንድ በግ ጨረታ አሸነፈ አንድ ልጅ። ምን ዱዓ ላድርግ አላህ ሀጅ ያገናኘን አልኩት። በይቱላህ ላይ እቅፍ አድርጎ ሳመኝ። ምን እለዋለሁ? ሀጅ ዱዓ አድርገልኝ አለ። እንደዛ አላህ ያገናኘን፣ በዚህ ከረም አላህ ያሳየን። አሚን በል። አላሁመ ሰሊ።
ቁጥሩን የገለጸ ወንድማችን 3,000 ብር።
በባለቤቴ ስም ብለው የላኩልናሉ 10,000 ብር።
ቁጥሩን ያስቀመጠ ወንድማችን ወይም እህታችን 5,000 ብር።
ለእናቴ ብለው አምረላ 1,000 ብር ልከውልናል።
በባለቤቴ ስም አሁን እዚች ጋር ያው ቆንጆ መጥቷል። በባለቤቴ ስም ተጨማሪ ከራሴ 210,000 ብር። ለእናቴና ለአባቴ ወደ አኼራ ሄደዋል። ለሁለቱም አላህ ጀነትን እንዲወፍቅልን 40,000 ብር፣ አጠቃላይ 250,000 ብር። አላሁ አክበር፣ አላሁ አክበር። አላህ ያማረ ቦታ አላህ ያርግላቸው። ቀብራቸውንም አላህ ኑር አላህ ያርግላቸው።
አሚን። አብዱልአዚዝ ዑመር 1,000 ብር።
ኑር ሁሴን መሐመድ 500 ብር።
ቁጥራቸውን የላኩልን ደጋፊያችን 1,000 ብር።
በሽር መሐመድ 10,000 ብር።
ያገኘውን ደውል ጨምራለሁኝ ብለዋል። 50።
ያልተጠራ ካለ አምጡ። የሰበሰባችሁ ወረቀቶች ካሉ አምጡ። አምጣ። ያልጠራ
50,000 ወይም ይሄኛው ግልጽ ስላልሆነ ይቅርታ። 50 ብር ነው። ቢጣራ ስልክ ተደውሎልን ጥሩ ነበረ። ኢማን እህታችን ኢማን 100 ብር። ሌላኛዋ ኢማን እስኪያልቅ ድረስ አላህ በሰጠኝ አቅም ከእናንተ ጋር ነኝ ብላናለች።
ለአባቴና ለአባቴ ዱዓ አድርጉልኝ ብሎ 25 ኩንታል ሲሚንቶ አላህ የጀነት አላህ ያርጋቸው።
አሚን አሚን። ፎዚያ መሐመድ ኑር ከ3 ወር በኋላ ነው የሚከፍለው ኢንሻአላህ 500 ብር።
ለእናትና ለአባቴ ሞቷል፣ ለእነሱ እንዲሆን 1,000 ብር ነው ይቻለው።
በስልክ መልእክቶች እየመጡልን ነው። 5,000 ብር።
ሙሀባ ሁሴን 1,000 ብር።
ሀዋ ኢብራሂም 500 ብር።
መሪም ጀማል 1,000 ብር።
ሀሊማ ዳውድ 200 ብር።
ራህማ ከድር 1,000 ብር።
ነጃት ሙሐመድ 300 ብር።
ሶፊያ አሊ 1,000 ብር።
ሩቅያ ሙሐመድ 30 ብር።
ዘይነብ ሙሐመድ 1,000 ብር።
አሊማ አብዱሽኩር አክሲዮን መግዛት እፈልጋለሁ በተጨማሪ 500 ብር።
አይሻ ሙሐመድ ኑር 1,000 ብር።
ሰሚራ ሙሐመድ 400 ብር።
ስልክ ያስቀመጠች እህታችን ናት 1,000 ብር።
መብራት ዑመር 200 ብር።
ስልክ ያስቀመጠ 1,500 ብር።
ነፊሳ እንደዚሁ 300 ብር።
ሩቢያ ኸይሩ 1,000 ብር።
ሙኽሊሳ በየወሩ በአቅሜ 100 ብር ከፍላለሁ ብላናለች። እናመሰግናለን።
ፋጡማ ሰይድ 1,000 ብር።
ሰውዳ ሽኩር 1,000 ብር።
ሰሚራ ስዩም 1,000 ብር።
መዲና ሐሰን 400 ብር።
አልማዝ 1,000 ብር።
ስማቸውን ያልጠቀሱ ደጋፊያችን በልጆቼ ስም ብለው 20,000 ብር።
ኢክራም ጥዑም 1,000 ብር።
ቀደም ሲል ተነቧል። አብዱልመጂድ ፈረጃ 20,000 ብር።
ፈቲያ ሐሰን 1,000 ብር።
Okay።
ነኢማ አብራር 500 ብር። በእናቴ ስም አላህ ይርሐማት ይላል ወንድማችን 500 ብር፣ አላህ ይርሐማቸው።
አሚን። አላህ
ጠይባ ሙሑዲን 500 ብር።
ሪድዋን በድሩ 10,000 ብር።
ስልክ ያስቀመጠ ወንድማ እህታችን 150 ብር። ራዲያ 100 ብር።
ሪድዋን በድሩ በእናቴና በአባቴ ስም አላህ እንዲምራቸው ዱዓ አድርጉላቸው ብሎ ነው 10,000 ብር የላከልን። በእናቴ ሙኽሊሳ መሐመድ ስም ስማቸውን ያልጠቀሱ ደጋፊያችን 50,000 ብር።
እናት የላከችልን ነው፣ cash የላከችው ልጄ አይናገርም ብሏል። አላህ ምላሱን አፉን አላህ ይክፈትለት፣ አላህ ያናግርላት። የሁሉ ባሪያ ያለው አላህ የእነዚህ ዱዓ ሙስተጃብ ነው የሚሆንለት። አላህ መድኃኒቱን ይግጠመው፣ አላህ ያናግረው።
በባለቤቴ ስም 10,000 ብር፣ በአባትና እናቴ ስም አላህ ይዘንላቸው 5,000 ብር፣ አጠቃላይ 15,000 ብር።
አላሁ አክበር።
አላሁ አክበር።
በስልክ ነው ያስቀመጡት 10,000 ብር።
ዱዓ አድርጎልኝ መስጊዱን እንድሰራው ብላ የጣት ቀለበት የላከችልን እህት አለች። አላህ ይቀበልሽ። ኸይረዲን ያሲን በቤተሰቦቼ ስም 20,000 ብር።
ሰይድ አህመድ 10,000 ብር።
ኸይረዲን ያሲን 2,000 ብር።
ስልክ ያስቀመጠ ወንድማችን 1500 ብር።
ሱለይማን አብራር በወንድሜና በአጎቴ ነስረዲን ስም 10,000 ብር ልኮልናል። እናመሰግናለን።
1500 ብር ስልክ ያስቀመጠ ወንድማችን።
ስልክ ያስቀመጠ አሁንም 1,000 ብር፣ እንደዚሁ በወላጆቻችን ስም ብለው ስልካቸውን የላኩልን 2,000 ብር፣ ለእህቴ አላህ ልጅ እንዲሰጣት ብለው 5,000 ብር የላኩልንም አሉ። አሚር ስልክ ቁጥራቸውን ቢገልጹ ጥሩ ነበር። ቃል ገብተውልናል 2,000 ብር። ኤልያስ ሻፊ 10,000 ብር፣ አመሰግናለን።
ዋናው የሁሉ ሰው ከመነየቱ በላይ ትልቁ ስኬት የሚባለው ቶሎ አምጥታችሁ ብሩ መስጠት ነው። ግንባታው መቆም የሚችል ግንባታ አይደለም። እንደምታዩት ቀናቶች እየሄዱ ነው። ቢያንስ እንኳን 100% ለረመዳን ባያልቅም ማሰገድ የሚችለውን ግን አደርሳለሁ ብሎ ባለሙያው ስለተናገረ ትልቁ ስኬቱ ቢያንስ ሁላችሁ ሮብ እንኳን ብትሰጡ ዛሬ መዝግቡ ዕዳ እንዳለባችሁ። ይሄ ለአላህ ያበደራችሁት እንደ ዕዳ መዝግቡት። በራሳችሁ ማስታወሻ ላይ መዝግባችሁ አምጥታችሁ ከዛሬው ጀምሮ ባለው የሚደውሉላችሁ ወንድሞቻችን አሉ። በኋላ እናስተዋውቃቸዋለን።